የምጨምርልህ አለ፣ እሱን አቅርብልን። አሁን እንግዲህ ማርቆስ የሚለው ሂድ፣ ቀጥል፣ አንተ ቀጥል።
እሺ፣ በአጭሩ እኔ ምን እያልኩኝ ነው? ቤተ ክርስቲያን በክርስቶስ የተመሰረተች ናት። ከዛ በኋላ ጉባኤ ነው፣ አቅሌሲያ ማለት ነው። ቤተ ክርስቲያን የማይጠፋ ነው ማለት ነው። ከክርስቶስ ከሐዋርያቱ ጀምሮ ሳይቋረጥ የመጣ ህብረት አለ እያለን ነው። እዚህ ህብረታችን ውስጥ ነው ይሄ የክርስቶስ ትምህርትም ያለው፣ ክርስቶስም እውነተኛው ክርስቶስ ያለው በዚህ በአንዲቷ ቤተክርስቲያን ነው ብለን የምናምነው ለዛ ነው ኦርቶዶክሳውያን። ስለዚህ ይሄንን ጉባኤ ከክርስቶስ ጀምሮ እስከ ዓለም ምጽአት ድረስ እኔ ከእናንተ ጋር ነኝ ባለው ማቴዎስ ላይ ባለው ቃሉ መሰረት ክርስቶስ እንዲያጠምቁ ከላካቸው በኋላ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቃል ገብቶላቸዋል። በዚህ ቃሉ ይሄ ጉባኤ አይጠፋም አይቋረጥም እያለን ነው። ስለዚህ የእኛን ጉባኤ ይኸው በዚህ መልኩ ከሐዋርያቱ ጀምሮ ይሄ ህብረት ይሄ ቤተክርስቲያን ውስጥ ነን ብለን ነው እኛ የምናምነው። በእንዲህ መልኩ ማሳየት እንችላለን። የፕሮቴስታንቱ እንዲህ አይነት ነገር የለውም። እዚህ ቤተክርስቲያን ውስጥ አትገኙም።
ጸሎትዬ፣ አሁን slogan ነው ያደረግከው እንጂ እንትን አዎ፣ አሁን ይኸውልህ slogan ቆይ ቆይ አንዴ።
Slogan? እኮ ይኸው እኔ እሺ ቀጥል።
Slogan ለምንድን ነው ያልኩ መሰለህ? ሲጀመር የሐዋርያት ቅብብሎሽ አለ ያልከው መጽሐፍ ቅዱስ ላይ እንደዛ አይነት ቅብብሎሽ እንዳለና እናንተ ጋር እንደደረሰ ማቅረብ አለብህ። አንደኛውን የማርቆስን ጠየቀ። ማርቆስ ከማን ነው ያንን ሐዋርያዊ መልእክት የተቀበለው የሚለውን አልመለስክም። አንድ ግን even እሱን እንኳን ብትመልስ ማለት ነው፣ ከማርቆስ የተቀበላችሁትን በሐዋርያት ቅብብል ከማርቆስ የተቀበላችሁትን እንዳለ የግብጿ ቤተክርስቲያን የአሌክዛንድሪያዋ ነች አይደል? የማርቆስን እንትን ወሰደችም ያላችሁት?
ከግብጽ ማለት ነው።
ከግብጽ የወሰዳችሁትን የሐዋርያት ትምህርት ሙሉ በሙሉ ይዛችሁታል?
የሐዋርያት ትምህርት ሲጀመር የክርስቶስ ትምህርት ነው የሚባለው ትምህርቱ።
አይደል፣ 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 አይደለም። ከግብጽ ነው የወሰዳችሁት አይደል? ግብጽ የያዘችው ነው እናንተ የሰጠቻችሁ።
እኮ ይሄ የኔን ሀሳብ ዶክተር በጽሞና ስሙኛ።
አይደል፣ በጽሞና ሳይሆን በደንብ እየሰማሁ ነው።
እኮ ቆይ፣ claim ያደረኩት ነገር እኮ አልገባችሁም።
ቆይ አይደል፣ ኧረ በስመ አብ እንደዛማ።
ስንወስድ ስንወስድ ቆይ እኔ ያለሁትን argument እሺ፣ ልክ ነው እኮ ይሄንን እዚህ ላይ ችግር የለብኝም።
ቆይ። ያንን የግብፅን ትምህርት ለምንድን ነው ታዲያ ሙሉ በሙሉ እናንተ ተቀብላችሁ አልተቀመጣችሁት?
እንዴት ነው የማንቀበለው?
የግብፅና የኦርቶዶክስ የኢትዮጵያ ኦርቶዶክስ ለምን አንድ አይነት አልሆንም? የማርቆስን ትምህርት ከተቀበላችሁት።
የጌታ ትምህርት አንድ ነው። አንድ ነን ብለን እኮ የምናወራው አንድ የክርስቶስ ትምህርት ስላለን ነው።
ስለዚህ የግብፅና የእናንተ ትምህርት አንድ አይነት ነው።
Doctrine ብለን አምስቱ እህት አብያተ ክርስቲያናት አንድ ዶግማ ነው ያለን።
ስለዚህ እናንተና የግብፅ ቤተክርስቲያን ምንም ልዩነት የለም።
በዶግማ የለንም።
ማለት ምን ማለት ነው? ለምሳሌ በጌታችንን በእንትን ለምሳሌ በጥንተ አብሶ ላይ ያለው አስተምሮት አንድ አይነት ነው። በጣም መሰረታዊ የሆነ አስተምሮት።
ቆይ ቆይ፣ አይ ዶግማ ለዩልኛ ዶክተር አዩ።
አይ no no no፣ ለምንድን ነው?
እኛ እያልን ያለ ነው።
ቆይ ቆይ፣ መሰረታዊ ትምህርት አይደለም ይሄኛው
ዶግማ አስተምሮ አይደለም። ቆይ፣ ጥንተ አብሶ ዶግማ ነው ተብሎ አይደለም የሚያዘው። ዶግማ ተብሎ የሚያዙት አምስቱ አዕማደ ሚስጥራት፣ የቤተ ክርስቲያን ሰባቱ ቤተ ክርስቲያን አስተምሮ፣ እነዚህ ላይ የክርስቶስ ትምህርት ተብሎ የሚናገሩ እኒህ ናቸው።
ስለዚህ ከየት ነው ያመጣችሁት ማለት ነው? ይሄኛውን ትምህርት እናንተ ከግብጽ ካላመጣችሁት የመሰረታዊ የሚባል ትምህርት ነው የጥንተ አብሶ የሚባለው core ነው የደህንነት ትምህርት።
ኧረ ቆይ ዶክተር፣ አሁን እርሶ ለእኛ ዶግማ አያወጡልንም። ይሄ ዶግማ ነው፣ ይሄ እንደዚህ ነው አይሉንም።
No፣ ጥያቄ ነው የጠየቁት ስትወስድ ከየት ነው የወሰድከው ትምህርቱን?
እኮ። ጥያቄ ከሆነ
የዚህን የጥንተ አብሶ ላይ original sin ላይ ያለውን ነገር ከየት ነው የወሰዳችሁት እናንተ?
እኮ ልንገሮታ አንድ ጊዜ፣ እኛ ዶግማ ብለን የምንናገረውን ለየውልዎት እኮ በትክክል ከሰሙኝ አምስቱ አዕማደ ሚስጥራት ላይ ባለን እምነት የክርስቶስ ትምህርት ተብሎ የሚነገረው እሱ ነው። እነሱ dogmatic በሆኑ ላይ አምስት እህት አብያተ ክርስቲያናቶች እኛ ብለን የምንጠራቸው ማለት ነው። እነሱ ጋር ልዩነት የለንም ነው፣ አንድ ነን፣ ወጥ ነን። በቀኖና እና በትውፊት ግን አምስቱም ይለያያሉ፣ እኩል ሊሆኑ አይችሉም።
ኬት ነው ያመጣችሁ የምታመጡት? ቀኖናና ትውፊቱን ኬት ነው የምታመጡት እናንተ? ከክርስቶስ የወሰዳችሁት አይደለም?
ቀኖና እና ትውፊት እዚህ ያሉት ቤተክርስቲያን አሁን ከላይ ጀምሮ ከሐዋርያቱ ጀምሮ በቅብብሎሽ ወግን ስርዓትን ይዘው ይመጣሉ። አንዳንዱ ጋር ያለው ስርዓትና ቀኖና ትውፊት እንደየአባቶቹ እንደየቦታው ሊለያይ ይችላል። በቀኖና ከሁሉም ጋር አንድ ነን ብለን አናውቅም። እኛ ሁሌም የምንናገረው ኦርቶዶክሳውያን ዶግማችን ነው አንድ ነው የምንለው።
ጸሎትዬ፣ ስለዚህ አሁን መሰረታዊ ነገር በሆነው በዚህ በጥንተ አብሶ ላይ፣ original sin ላይ የክርስቶስን ትምህርት የያዘው ማን ነው?
እሱን እኮ ዶግማ አይደለም አልኮት።
No፣ ስለዚህ የክርስቶስ
እየሰሙኝ አይደለም። መሰረታዊ ብለው ለእርሶ መሰረታዊ ከሆነ የእርሶ ነው። መሰረታዊ ዶግማ ትምህርት ተብሎ አይደለም የሚናገረው እያልኩ ነው።
ስለዚህ Okay፣ ቆንጆ ነገር አመጣልኝ። እቺ ነገር እንትን ልበልና ከኤርሚ ጋር ትጨርሳለህ። የእንትን የአንድ ሰው ጥንተ አብሶ አለ ብሎ ቢያምን ድነትን ያጣል? ያ ማለት ከድነት ጋር ግንኙነት የለውም?
እንደ ቤተ ክርስቲያን አስተምህሮ
ጥያቄ ነው። ለአንተ ነው የምጠይቀው። አሁን እኔ አሁን እንደዛ አንድ ሰው ቢያምን
እኮ ይሄንኛውን ዶግማ የሆነውን ትምህርት ከሻረ ብቻ ያ ነገር ትክክል አይደለም ተብሎ እንደሚወገዝ አውቃለሁ። ቀኖና በሆኑት ነገሮችና እይታ ባላቸው ላይ ግን እንደ ሀሳብ ሊነሱ የሚችሉ ነገሮች እንዳሉ ነው የማውቀው።
አንድ ሰው ጥንተ አብሶ አለ ብሎ ቢል የኦርቶዶክስ አማኝ መሆን ይችላል ማለት ነው?
አይ፣ ከየትኛው ቤተክርስቲያን የሚለው ይታያል። ከየት አመጣህ ተብሎ ይጠየቃል።
አንድ ቤተክርስቲያን እኮ ነው ያለው አልከኝ እኮ።
እኮ ገባኝ። ይኸውልዎት አሁን ትምህርቱ dogmatic የሆነው ትምህርት ወጥነት ባለው የማይቀር፣ ዶግማ ማለት ሲጀመር የማይለወጥ ማለት ነው። የማይለወጠው ትምህርት ላይ እለውጣለሁ ካለ ያ ምንፍቅና ተብሎ ይያዛል። ግን እይታ ባላቸውና ሌሎች አባቶችን በተናገሩት ላይ እኔ ያለኝ ሀሳብ ይሄ ነው ሊል ይችላል እያልኩ ነው።
ጸሎትዬ አመሰግናለሁ። ስለዚህ አሁን እናንተ አሁን አንዳንድ የሚነሱ ችግሮች ከዛ ነው የሚታዩት ማለት ነው። አሁን ለምሳሌ ያመነ ማለት ኢየሱስ ክርስቶስ ስለሞተ ዓለም ሁሉ ድኗል የሚለውን አስተምህሮት በዛ መንገድ ነው የምታዩት? ማለት ልዩነት አሁን ለምሳሌ መሰረታዊ ያልሆነ ነው በሚል ነው የምታዩት እንደዚህ አይነት አስተምህሮቶችን? አለ።
ጸሎት mute ላይ ነህ፣ እያወራህ ከሆነ mute ላይ ነህ።
Mute ላይ ነው ያለው ጸሎት።
እሺ፣ ኔትወርኩ ነው ማለት ነው።
አሁን ሳይሰማ ኔትወርክ ይዞኝ ነው።
አለ። አይ ጸሎት አለ። ስለዚህ መሰረታዊ ባልሆኑ ነገሮች ላይ ልዩነት ችግር የለውም አይደል? በኦርቶዶክሳውያን መካከል።
አይ፣ ልዩነት መኖር ይኖርበታል ተብሎ አይደለም። እይታዎች ሊኖሩ ይችላሉ። ያ ግን የሚጠራ ነው ነው የምንለው። ከአባቶች ጀምሮ ትክክለኛ ሁኔቱን የያዘ ተብሎ ይታያል።
እስከ መቼ ነው እስከ መቼ ነው የሚጠራው? ግን የኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ከግብጽ ነው የመጣችው። ከግብጽ ነው ሚሽኑን የመጣው፣ ሹመቱ የመጣው። እስከ መቼ ድረስ ነው የሚጠራው የኢትዮጵያ ኦርቶዶክስ እና የግብጽ ኦርቶዶክስ ቤተክርስቲያን?
ቁጭ ብሎ መወያየት ነው። ይሄ አሁን ecumenical ተደርጎ ቆይ፣ አሁን እኮ ልዩነት ተሰብስበው ይህንን ነገር ደግሞ ተብሎ ሀሳብና ትክክለኛው ከሐዋርያት ጀምሮ የመጣው የቱ ነው የሚለው ሁሉም ያቀርባል።
Ecumenical
ከዛ ያ ነገር እማኝ ከተገኘበት ያ ትምህርት ትክክለኛው ይሄ ነው ይባላል። ግን ዶግማ አይሆንም ነው። አሁን ልዩነቱ ምንድነው?
ጸሎትዬ፣ ምን ያክል ምን ያክል ዓመት?
ቆይ ስማኛ።
አይ no, by the way እኔ genuine ጥያቄ ነው የምጠይቀህ። ምን ያክል ዓመት ነው የሚፈጅባቸው?
እኮ የጠራውን ቆይ፣ የክርስቶስ ትምህርት የሚለውን ነገር ሁላችንም ይዘናል። አሁን ልዩነት የሚታይባቸውን እነዚህ ዶግማ ያልሆኑትን ደግሞ ተሰብስበው እንግዲህ እግዚአብሔር የፈቀደ ጊዜ ነው የሚሆነው ብዬ ነው የማስበው። እኔ በዚህ ጊዜ እንደዚህ ነው የምለው ወይ ነብይ አይደለሁም፣ ልተነብይ አልችልም። ግን ዶግማ የሆነ የክርስቶስ ትምህርት ግን አንዴ መጥቷል።
ቆንጆ።
እሱ ላይ ሁላችንም አንድ ይዘናል ነው።
እሺ፣ ቆንጆ ነገር።
እዛ ላይ እንዴት እንስማማ፣ እንዴት ይሁን የሚለውን እሱን ደግሞ በሂደት እናየዋለን።
አይ
አሁን ግን የኔ ጥያቄ ቆይ አሁን divert አታድርጉኛ።
ቸርቾቹ ስንት ናቸው? አይ no፣
አሁን እኮ እኔን interview ማድረግ ተሆነ።
No፣ በጣም መሰረታዊ የሆነ ላነሳው ጥያቄ ነው የምመልስልህ። እኔ by the way ላነሳው ቤተክርስቲያን ማነች ለሚለው፣ ማን የላካችሁ ለሚለው ነው ማነሳልህ። ስንት ናቸው የኢትዮጵያ ኦርቶዶክስ እንትን የኦርቶዶክስ አምስቱን ንገረኝ እስኪ፣ እነማን ናቸው?
ሚስጥረ ስላሴ፣ ሚስጥረ ስጋዌ።
እሱን አይደለም፣ እሱን አይደለም።
No፣ የ Oriental church ኦች ነው።
አዎ፣ church ኦቹን ነው ያልኩህ።
Okay፣ church ኦቹ ግብጽ አለች፣ ኢትዮጵያ፣ ህንድ፣ ሌላ ደግሞ አርሜኒያ፣ ሌላ ደግሞ ማን፣ ኤርትራ፣ አምስት። እነዚህ አምስት ይሞላሉ መሰለኝ። ከዛ አንድ ከረሳው እኔ እንጃ፣ አምስት ብቻ ግን እንዳሉ አውቃለሁ።
የእንትኗስ እንዴት ነች? ምንድን ነች የግሪኳ ኦርቶዶክስ?
No, በ Oriental ኤርትራ አሁን የገባችው፣ ሶሪያ አለች። ሶሪያን ትተሃታል።
በቃ እኮ እነዚህ የሚታወቁ ናቸው። እሺ፣ አምስት ብለን የምንይዛቸው እነሱ ናቸው።
ኤርትራ ስድስተኛ ናት። ኤርትራ ስድስተኛ ነች።
አሁን የገባችው።
አዎ።
የእነ ስፒሮስ ሌላ ሌላ እንትን ውስጥ ነው ያለው።
ምስራቃውያን ናቸው እነሱ ከነ
እነሱ ኑፋቄዎች ናቸው አይደል? በእናንተ
አዎ፣ እንዴ ታዲያ ጉባኤ ኒቅያን ማነ ጉባኤ ኬልቄዶን ስለተቀበሉ ጉባኤ ከለባት ብላ የውሾች ጉባኤ ነው ብላ የምትላቸው እነ ስፒሮስ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮት ውሾች ናቸው። አንድ አካል ሁለት ባህሪ ብሎ የሚለውን ስለተቀበለች የኬልቄዶን ጉባኤ ላይ ካቶሊክም ምስራቅ ኦርቶዶክስም ከግሪክ ስላለች እነ ስፒሮስ በኢትዮጵያውያን አስተምህሮት ውሾች ናቸው።
ኤርሚ አንተ
እንደሱ ብለን አላለም። አሁን እኔ እኮ ስድብ ግራ ነው የሚገባኝ። መሳደብን አሁን ምን አመጣው? እኛም ብለናቸው አናውቅም።
ጉባኤ ከለባት
ጉባኤውን ቆይ ቆይ፣ አይ ዝም ብሎ የማይሆን
ጉባኤ ከለባት ትሉ የለ እንዴ ኬልቄዶንን ጉባኤ?
ጉባኤው ተባለ እንጂ ሰዎቹ ውሾች ናቸው ብለን
ታዲያ እዛ ላይ የተሰበሰቡት ካቶሊካውያንና ምስራቃውያን የሆኑ ግሪኮች አይደሉም የተሰበሰቡት? አሁን እኛ ሰውን አላልንም ብላ አትበለኝ። ራሱ ቤተክርስቲያን የኢትዮጵያ ኦርቶዶክስ ጉባኤ ከለባት እያለች እስካሁን ትጠራለች። የውሻዎች ጉባኤ ማለት ነው። እዛ የተሰበሰቡት የኬልቄዶን ጉባኤን በሙሉ ካቶሊካውያንም ምስራቃውያን የተባሉት ግሪኮችም የውሻዎች ጉባኤ ያለችው የእናንተ ቤተክርስቲያን ናት። Officially አሁን ስድቡን ምን አመጣው አትበለኝ።
እኮ ስድብ
እኔ ቃል በቃል ቤተክርስቲያኒቱ ያለችው ነው።
ስድብ አይደለም የተባለው። የኬልቄዶን ጉባኤን ጉባኤ ከለባት መባሉ እኮ የታሪክ እንትን ነው የሚለው እና የውሾች ጉባኤ ተብሎ እንትን ተብሎ ጸሎት ይሄ አልተባለም።
ታዲያ
ይሄ ስድብ ነው እንዴ? ንገረን እስቲ unmute አድርግና። Okay፣ በቃ ይበቃዋል። ኤርሚዬ፣ አንተ ማን እንደላከህና ከዛ በኋላ የመልእክቱን ዋና ነገር አሁን አንተን ከፍ አደርጋለሁ። አንተ ስጠን። ተባረክ ጸሎት። Thank you ስለመጣ። አሁን ወንጌል የምንሰማበት ጊዜ ነው።
እሺ፣ እችን ነገር እዚሁ ልናገርና እነሱ እንኳን ባሉት አካሄድ ከተባለ እንደ ታሪኩ ራሱ ትክክል እንዴት እንደማይሆን ማለት ነው። አሁን ያስቀመጠው paragraph ላይ እዚህ አሁን ያሳየን ነገር አለ። ቅድመ ተከተል ብሎ ከጴጥሮስ ማርቆስ፣ ከማርቆስ እንትና ብሎ በሚል ቤተክርስቲያን የሰራችው ማለት ነው። እሺ፣ በዚህ ቅድመ ተከተል መሰረት እንግዲህ የሐዋርያቱ ስልጣን እኛ እጅ ላይ ያለ፣ በትሩም እኛ እጅ ላይ ያለ፣ ትምህርቱም እኛ እጅ ላይ ያለ፣ እውነተኛይቱ ብቸኛ እዚህ ፕላኔት ላይ ነው የሚሉት ኦርቶዶክሳውያን፣ የኢትዮጵያ ኦርቶዶክስ ብቸኛ እውነተኛ የሆነችዋ የክርስቶስ አካል የሆነችዋ ብቸኛ ቤተክርስቲያን፣ ባንኩም ታንኩም እንደሚባለው ቀዳሹም ተኳሹም እኔው ነኝ። ከኔ ውጭ ያሉት አብያተ ክርስቲያናት በሙሉ ወንጌላውያንም ይሁኑ ካቶሊካውያኑ የምስራቁም ራሱ ኦርቶዶክሳውያን ሁሉ ጭምር በፍጹም እውነተኛ ቤተክርስቲያን አይደሉም ነው ብላ የምትለው። ለምን ተብሎ ሲባል መንበረ ማርቆስ ስልጣኑ እኔ እጅ ላይ ያለ ብላ አሁን እስካሉት እስከ ብፁዕ አቡነ ማትያስ ፓትርያርክ እስከሆኑት እስከ እሳቸው ድረስ የሐዋርያቱ ስልጣን ቅብብሎሽ መጥቶ እሳቸው እጅ ላይ ሁሉ አርፏል ብለው ይላሉ። ይሄን ብላ የምትል ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም የሚያሳዝነው ዶክተርዬ እንደምታውቀው በታሪክ እዚህም ያላችሁ ሰዎች እንደምታውቁት ለ1600 ዓመት ነው ምናምን ነገር almost፣ አዎ፣ ለ1600 ዓመት፣ ለ1600 ዓመት ጳጳሳት እየመጡ ከግብፅ ነበር የኢትዮጵያ ኦርቶዶክስ ቤተክርስቲያንን የሚያገለግሏት የሚያስተዳድሯት ማለት ነው። የራሷ ጳጳስ እንኳን ካላት ገና 50 ዓመት ነው። በብፁዕ አቡነ ባስልዮስ ዘመን ነው የጀመረው ማለት ነው፣ በጃንሆይ ዘመን። Okay። ከዛ በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን የላትም ጳጳስ ማለት ነው። Okay። አሁን ታዲያ ከነ ብፁዕ አቡነ ባስልዮስ ቀጥሎ ያሉትን ጳጳሳት አይነት አምስት ናቸው ስድስት ይመስሉኛል። አሁን ብፁዕ አቡነ ማትያስ አምስተኛ ወይ ስድስተኛ ይመስሉኛል። አምስተኛ ይመስሉኛል ባልሳሳት። ብፁዕ አቡነ ማነው ባስልዮስ፣ ቴዎፍሊዮስ፣ መርቆሪዎስና ጳውሎስ ማቲያስ። አሁን ተሳስቼ ከሆነ አላቅም። እስከሚገባኝ ባስልዮስ በጃንሆይ ዘመን፣ ቴዎፍሊዮስ በደርግ ዘመን፣ መርቆሬዎስም በደርግ ዘመን ወደ መጨረሻው እኚህ ባለፈው የሞቱት ማለት ነው፣ ጠቅላይ ሚኒስትር አብይ ወስዶ ያስታረቃቸው፣ እና ብፁዕ አቡነ ጳውሎስ እና ብፁዕ አቡነ ማትያስ ማለት ነው። በመካከል ላይ ከተቆጠሩ የኔ ጳጳስ እኔን ድቁና የሰጡኝ ብፁዕ አቡነ ናትናኤል ለተወሰነ ጊዜ፣ ብፁዕ አቡነ ጳውሎስ ሞተው ብፁዕ አቡነ ማትያስ እስኪመጡ ድረስ የአርሲው ሊቀ ጳጳስ የነበሩት የኔ ጳጳስ ናቸው። የኔ ጳጳስ ማለት የኔ አባት ናቸው፣ እኔ ስልጣን የሰጡኝ ማለት ነው። እሳቸው ከተቆጠሩ ስድስተኛ ማለት ነው። ግን የእሳቸው ጊዜያዊ እንደነበረ ነው የማውቀው። በፓትርያርክነት አልተሾሙምና። Okay፣ እነዚህ አምስት ጳጳሳት፣ እነዚህ አምስት ፓትርያርክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉቱ ያ የሐዋርያቱ ስልጣንና በትር እነሱ ላይ ነው የመጣው ነው እያሉ ነው ያሉት። እውነት ነው ወይ ብለን ስንላቸው እንዴታ እመቤቴ ምስክር ነው፣ ከዛ ነው የመጣው እውነት ነው ይለዋል። አሁን ጉዳዩን አወሳሳቢ የሚያደርገው ቀጥሎ የምናነሳው ጥያቄ ነው። እነዚያውን ስማቸውን ከጠራኋቸው ጳጳሳት ውስጥ የብፁዕ አቡነ ባስልዮስን አላቅም። ሌሎቹ ግን ብፁዕ አቡነ ቴዎፍሎስም፣ መርቆሬዎስም፣ ጳውሎስም፣ ማቲያስም ሁሉም የመጡት በፖለቲካ ነው። ስልጣን ላይ የቀረቡት የወጡት የሐዋርያቱን ስልጣን ተቀብለው አይደለም፣ በፖለቲካ። ብፁዕ አቡነ I think ብፁዕ አቡነ ባስልዮስ ማን ነው ቴዎፍሎስን እንደውም ደርግ ነው ያስገደላቸው። የእሳቸው ከደርግ ጋር ምን ያህል ውገና እንዳላቸው አላቅም፣ ግን ደርግ ነው ያስገደላቸው እሳቸውን። ጳጳሳቱ ፈርመው የተፈረመበት ደብዳቤ ሁሉ ጽሁፉ ሁሉ social media ላይ ከቤተ ክህነት ያወጡ ሰዎች አውጥተው እንትን ሲሉት ነበር። ከዛ ደርግ እሳቸውን ካስገደለ በኋላ ብፁዕ አቡነ መርቆሪዎስን የጎንደሩ ማለት ነው እኚህ ባለፈው የሞቱትን እሳቸውን አምጥቶ
ሀሳቡን እኮ divert አደረግከው። አሁን እሱ ላይ ፖለቲካ ውስጥ ለምን ትገፋለህ?
ሐዋርያዊ ቅብብሎሻችሁ ምን ያህል የሞተ እንደሆነ ላሳይ ነው brother።
እናንተ የኔን ጥያቄ ለምን divert ታደርጋላችሁ?
Brother ጸሎት አትግባብኝ፣ ጨርሻለሁ።
ማላካችሁ?
ዝም ብለህ
ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ።
ወይ መድኃኒዓለም።
Thank you።
አቅርብ።
አዎ፣ እቺን ጨርሼ በቃ ጨርሻለሁ።
አዎ፣ ችግር
እና ፖለቲካ ሁሉ የገባበት ነው እውነቱ ሀቁ ይሄ ስለሆነ ማለት ነው። ስለዚህ ፖለቲካ የገባበትን የሐዋርያቱ ስልጣን ቅብብሎሽ እኛ እጅ ላይ መጥቷል ብላችሁ ጣታችንን የምንጠባ ሰዎች ህፃናት ሰዎች አይደለም እዚህ የተሰበሰብነው። የኢትዮጵያ ታሪክንም የኢትዮጵያ ቤተክርስቲያን ታሪክንም ጭምር አንብበን ጠይቀን የተረዳን የምናቅ ያወቅነውን ያህል ያላወቅነውን የምንጠይቅ ሰዎች ነን። ስለዚህ ብፁዕ አቡነ መርቆሬዎስን ደርግን የሾማቸው፣ okay። እሳቸው በመጡ ሰዓት ላይ ደግሞ ኢህአዴግ ሲመጣ በነ ጠቅላይ ታምራት ኃይል ማን ታምራት ኃይሌ ነው sorry ታምራት ላይኔ፣ በነ ጠቅላይ ሚኒስትር ታምራት ላይኔ ተገፍተው በእሳቸው ደብዳቤ እንደወጡ ራሱ ጠቅላይ ሚኒስትር ታምራት ላይኔ officially ይቅርታ ጠይቋቸዋል፣ ብፁዕ አቡነ መርቆሬዎስን ማለት ነው። ይህንን ለምንድነው የማወራው? በፖለቲካ የተጠላለፈ ፓትርያርክ ሁሉ አስቀምጣችሁ ስታበቁ ከመንበረ ማርቆስ ከግብፅ ነው የመጣው እያላችሁ እኛ ላይ ሙድ አትይዙብንም ልል ፈልጌ ነው እግረ መንገዴ ማለት ነው። ስለዚህ እሳቸው ወደ ከኢትዮጵያ ውጭ እንዲወጡ ተደረጉ። ጠቅላይ ሚኒስትር ታምራት ላይኔ በነበሩበት ዘመን በኢህአዴግ ተገፍተው ማለት ነው። ስለዚህ እሳቸው ተገፍተው ሲወጡ ብፁዕ አቡነ ጳውሎስን ኢህአዴግ አመጣና አስቀመጣቸው። Okay። ከዛስ ብፁዕ አቡነ ጳውሎስ ደግሞ ሲሞቱ ብፁዕ አቡነ ማትያስ ደግሞ አሁን መጡና ተቀመጡ። ይሄው ነው። ስለዚህ የሐዋርያቱ ቅብብሎሻችሁ አሁን የሐዋርያቱ ስልጣን መጥቶ ብፁዕ አቡነ ማትያስ እጅ ላይ ነው ብለህ ብትለኝ እንደ አባት አከብራቸዋለሁ። እንደ ሃይማኖት መሪ ትልቅ ስለሆኑ በብዙ ሚሊዮን የሚቆጠሩ ወገኔን ህዝቤን ስለሚመሩ it's okay እልሃለሁ። ግን የሐዋርያቱ በትር እኛ ጋ ነው ብለህ ብትለኝ እቀልድብሃለሁ brother። እና እንዲህ አይነት ታሪክና እንዲህ አይነት ድብልቅልቅ ያለ እንዲህ አይነት አስረሽ ምቾ የተቀላቀለ ነገር ይዘህ መጥተህ ከመንበረ ማርቆስ ምንም እንደው እንትን ሳይል ሳይዛባ ፍሰቱንም ጠብቆ ትምህርቱንም ጠብቆ አሁን በትምህርት ደረጃ ቅድም ዶክተርዬ ጨረፍ አድርጎ አነሳ። ጥንተ አብሶ ብሎ የሚለው ትምህርት ከግብፅ ኦርቶዶክስ ጋር አትስማሙበትም። ጥንተ አብሶ ከአምስቱ አዕማደ ሚስጥር ውስጥ ነው ብለን እኛ አላልንም። ጥንተ አብሶ ከዶግማው ነው ብለን አላልንም። ግን የጥንተ አብሶን ትምህርት ማርያምን የውርስ ኃጢአት አለባት ብሎ የሚል ትምህርት ነገረ ክርስቶስን ይነካል። ነገረ ክርስቶስ ደግሞ ከአምስቱ አዕማደ ሚስጥር ውስጥ በሁለተኛ ደረጃ ላይ የተቀመጠ ነው። አንደኛው ሚስጥረ ስላሴ ነው። ሁለተኛው ሚስጥረ ትንሣኤ ነው፣ ሚስጥረ ስጋዌ ነው። ስለዚህ ሚስጥረ ስጋዌን ይነካል። ማርያም ጥንተ አብሶ አለባት ብሎ ማለት ሚስጥረ ስጋዌን ይነካል። በአንድም በተዘዋዋሪ መንገድ ምን ማለት ነው? ቅድም ዶክተር የጠየቀው ጥያቄ የማርያም ጥንተ አብሶ ትምህርት ሚስጥረ ስጋዌ ጋር የተሰፋ ትምህርት ነው። ስለዚህ በውስጠ ወይራ ብለህ ልትለው አትችልም። ካልከውም በለው ግን በግልጽ ጥንተ አብሶ ከሚስጥረ ስጋዌ ጋር የተገናኘ ትምህርት ስለሆነ አንድ ሰው ማርያም ጥንተ አብሶ አለባት ብሎ ቢል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ማገልገል ይችላል ወይ? የእውነቱን ለመናገር ይችላል፣ ይችላል። ምክንያቱስ በጣም ብዙዎቹ ችለው የለ እንዴ? ፓትርያርኩ ራሱ እኮ ብፁዕ አቡነ ማትያስ ማነው ጳውሎስ የመመረቂያ ጽሑፋቸውን የጻፉት ቪዲዮ ላሰማችሁ እችላለሁ። እዚህ ባለፈው እንደውም አንድ ሰው ሲናገር ነበር ዩቲዩብ ላይ ማለት ነው። እና በዚሁ ነገር በኢትዮጵያ ቤተክርስቲያን ውስጥ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይሄንኑ ትምህርት የሚቀበሉም የማይቀበሉም አሉ። የሚቀበሉም አሉ፣ ማርያም ጥንተ አብሶ አለባት ብለው፣ ድቀተ ባህሪ አለባት ብለው የማይቀበሉም አሉ። የሚቀበሉት ያገለግላሉ። ለምሳሌ አሁን ድቀተ ባህሪ አለባት ብሎ አክሊለ ያገለግላል አይደል? አክሊለ በጉባኤ ባያገለግልም ዲያቆን ያረጋል አበጋዝ ግን በጉባኤ ያገለግላል። ዲያቆን ያረጋል አበጋዝ የአክሊለ መንፈሳዊ አባቱ ነው ተብሎ እየተወራ ነው አሁን። ስለዚህ ዲያቆን ያረጋል አበጋዝ ይህን ትምህርት እኮ ያምናል ማለት ነው። አክሊለ ከየት ነው የቀዳው? ድቀተ ባህሪ ያለባት ብሎ የሚለውን ትምህርት ማለት ነው። ስለዚህ እሱን ተውትና እልቅ ወንጌልን የሚሰብኩ ምን አይነት ሰዎች ናቸው? ቅድም ዶክተር እያለው እሱ ላይ ተናግሬ ጠቅላላ አድርጌ ልስጠው፣ already ስለመሸ ዶክተር ጋር ማለት ነው። ሌላውን የገመድ ጉታውን ተውት። የትውልድ ታሪክ እኛ ምን ይጠቅመናል? አሁን በፖለቲካ የሚምጡ፣ ተደራጅተው የሚምጡ፣ የማርቆስ የሚምጣ ግን እውነት ቅዱስ ማርቆስ 16 ምዕራፍ የተከፈለ መጽሐፍትን የጻፈውን ያንን ጤነኛውን ወንጌል በእርግጥ አሁን ሰዎች በኢየሱስ ክርስቶስ በእግዚአብሔር ልጅ አምነው ከዘላለም ጥፋት መዳንን፣ በጸጋው መዳንን፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ አምኖ መዳንን በቤተክርስቲያኒቱ ውስጥ ይሰበካሉ ከተባለ እሱ ላይ ነው ጥያቄ መፈጠር ያለበት። እኛም ጋር ይሰበካሉ አይሰበክም፣ እዚህ ጋር ነው ጥያቄ መፈጠር ካለበት መፈጠር ያለበት። ስለዚህ ምን አይነት ሰዎች ናቸው ወንጌል የሚልኩት? ማነው የሚሰብኩት? የተላኩ። በማን የተላኩ? በራሱ በእግዚአብሔር ማለት ነው። ቅድም ዶክተርዬ በደንብ ቁጭ አድርጎታል። በእግዚአብሔር የተላኩትን ቤተክርስቲያን እንደምታደርገው ከእግዚአብሔር መላካቸውና አለመላካቸውን፣ እውነተኛ ጥሪ እንዳለባቸውና እንደሌለባቸው ለይታ አውቃ፣ ጸጋቸውን ለይታ አውቃ ከዛ ልትልክ ትችላለች ቤተክርስቲያን። ቅድም ዶክተር እንዳለው ማለት ነው። Okay፣ ምን አውቃ? የተሰጣቸውን ስጦታ አውቃ። ገላትያ መጽሐፍ ምዕራፍ 2 ላይ የእግዚአብሔር የአምላካችን ቃል ሲናገር የተሰጠኝን ጸጋ አይተውና አውቀው ይላል ጳውሎስ ሲናገር፣ አዕማድ የነበሩት ጴጥሮስና ዮሐንስ ያዕቆብ ማለት ነው። በዛ በኢየሩሳሌም በነበሩበት ጊዜ የተሰጠኝን ጸጋ አይተውና ደግሞም አውቀው ለእኔና ለበርናባስ ቀኝ እጃቸውን ሰጡን ይላል። Okay፣ እኛ ወደ አሕዛብ እንድንሄድ እነሱም ደግሞ በዛ ለጴጥሮስ ለተገረዙት ሐዋርያ ሊሆን የሰራ ለእኔም ደግሞ ላልተገረዙት ሐዋርያ እንዲሆን ሰርቷል ይላል። ስለዚህ እነዚህ አገልጋዮች በኋላ ወደ አንጾኪያ ወርደው በዛ በነበሩበት ሰዓት ላይ መንፈስ ቅዱስ ለመረጥኳቸው ስራ ለዩልኝ ብለው በተለይ ቁጥር 4 ላይ፣ ሐዋርያ ሥራ መጽሐፍ ምዕራፍ 13 ማለት ነው። ቁጥር 4 ላይ እነሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ ይላል። ታዲያ ምን አይነት ሰዎች ናቸው አሁን ወንጌልን የሚሰብኩት? በመንፈስ ቅዱስ የተላኩ፣ እግዚአብሔር ራሱ የላካቸው፣ ጸጋውን ሰጥቶ የላካቸው።